ዳግማዊ አጼ ሚኒሊክ። ጸሐፊ ጳውሎስ ኞኞ፣ ተራኪ በአካል መንግስቱ፣ አዘጋጅ የብራና ገጽ። የዚህ መጽሐፍ የመጀመሪያው እትም በየካቲት ወር 1984 ዓመተ ምህረት ታተመ። ሕመምና ሞት። ሚኒሊክ የሞቱት መድኃኒት ተደርጎባቸው ነው የሚል ወሬ አለ። ታሪኩ እንዲህ ነው። በ1901 ዓመተ ምህረት በጀርመን ለጋሲዮን በኩል paralyze ወይንም ሽባ ሆነው የታመሙትን ሚኒሊክን ለማከም ዶክተር ስቴንኩለር መጥቶ ነበር። ይህ ሐኪም ንጉሡንም መኳንንቱንም በኤሌክትሪክ ሙቀት ያክም ነበር። ከዶክተር ስቴንኩለር ሌላ ደግሞ ንጉሡን እንዲያማክር ተብሎ ዶክተር ዚንትግራፍ የጀርመን ኮንስለር ሆኖ ተሹሞ መጣ። ዚንትግራፍ የመጣው የዓመት ደሞዙ 12,000 ብር ሆኖ ከአገሩ መምጫ 1500 ብር ተከፍሎት ነው። ለዕቃ መግዣም 2000 ብር ከሚኒሊክ ተሰጥቶት ነበር። እነዚህ ሁለት ጀርመናውያን ከበጅሮንድ ሙሉጌታና ከአዛዥ መታፈሪያ ጋር ተጣሉ። የሚኒሊክ ሕመም አልሻል እያለ ቢሄድ ንጉሡ የታመሙትና ማዳንም ያልተቻለበት መርዝ በልተው ነው፣ ያበሏቸውም በጅሮንድ ሙሉጌታና አዛዥ መታፈሪያ ናቸው ብለው በአንድነት ተናገሩ። ይህን ዜና ድሬዳዋ የነበረው አላዛሪስት ሚስዮን በነበረው ጋዜጣ ላይ በፈረንሳይኛና በአማርኛ ቋንቋዎች አትሞ አወጣው። ሚኒሊክ የታመሙት መርዝ በልተው ነው የተባለው ጉዳይ ከባድ ክርክርና ውዝግብ ያስነሳ ነው። ውዝግቡ በአገር ውስጥ ብቻ ሳይሆን በውጭ አገር ጭምር ነበር። ይህን በኋላ እንመለስበታለን። ሚኒሊክ በ1900 ዓመተ ምህረት ግንቦት 10 ቀን እንጦጦ ላይ ከኢጣሊያኖች ጋር በዚያን ጊዜ የኢጣሊያ ሶማሊያ ሞቃዲሾ ይባል የነበረውና የኢትዮጵያን ወሰን ስምምነት ከፈረሙ በኋላ የደም ብዛት መታቸውና የቀኝ ጎናቸው paralyze ሆነ። በወሰኑ ጉዳይ ብዙ ክርክር ስለነበር በዚያ ምክንያት የደም ብዛት መታቸው ይባላል። ይህም ብቻ ሳይሆን ሚኒሊክ የልብ ሕመም ነበረባቸው። ይህንንም የልብ ሕመም እንዳለባቸው ያወቀው ቪታሊኒ የተባለው ሐኪም በ1900 ዓመተ ምህረት ባደረገላቸው ምርመራ ነበር። ቪታሊን የልብ ሕመም እንዳለባቸው ካወቀ በኋላ ሕመሙ በቅርብ ጊዜ አደጋ የማያደርስ መሆኑን ተናገረ። ሚኒሊክ ግን ሕመሙ እየጸናባቸው ሄደ። በ1900 ዓመተ ምህረት በግንቦት ወር የመታቸው የደም ብዛት በተደረገላቸው ሕክምና በሰኔ ወር ሻል ቢላቸውም እንደ ወትሮው መናገር ግን ያስቸግራቸው ነበር። እግራቸውም ቢሆን እንደተለመደው አይራመድላቸውም ነበር። ለምሳሌ ሰኔ 20 ቀን ብሪስን በተቀበሉበት ጊዜ የሚራመዱት በከዘራ እየተደገፉ ነበር። ይህም ቢሆን ሚኒሊክ ሕመማቸውን ሕዝብ ሳያውቅባቸው የተለመደ ሥራቸውን ይሰሩ ነበር። ለምሳሌ በዚያው ዘመን በሐምሌ ወር አዲሱን ማተሚያ ቤት መርቀው ከፈቱ። ሐምሌ 6 ቀን ችሎት ላይ ውለው በ8 ሰዎች ላይ የሞት ፍርድ ፈረዱ። በዚያው ዘመን ነሐሴ 2 ቀን የፖሊስ ኃይል በኢትዮጵያ እንዲቋቋም ፈረንሳይ ለጋሲዮን ከሚሰሩ ፈረንሳዮች ጋር ተነጋገሩ። በፖስታ ቤት ሰገነትና በገበያው መሃል የተሰቀሉትን 2 ሰዓቶች ነሐሴ 9 ቀን እየተዘዋወሩ ጎበኙ። ነሐሴ 12 ቀን ደግሞ የልደት በዓላቸው በሚከበርበት ጊዜ በበዓሉ አከባበር ላይ ፍጹም ጤነኛ መስለው ይታዩ ነበር። የሚኒሊክን መታመም የሚያውቀው በኢትዮጵያ ፈረንሳዩ ሚኒስቴር ብሪስ የውጭ ጋዜጦች ወደ ግቢ ከመላክ አቋርጦ ነበርና ነሐሴ 15 ቀን ብሪስን ጠርተው ለምን ጋዜጦችን እንዳቋረጠባቸው ጠይቀው እንዲልክ አዘዙት።
ይህ ሁሉ ሆኖ ጤነኛ እየመሰሉ ቢታዩም ነሐሴ 21 ቀን ወገባቸው በጠቅላላው paralyze ሆነ። ሐኪማቸው ሁኔታውን ሲገልጽ በነሐሴ ወር አመማቸው። ከከተማው መድኃኒት መሸጫ ሱቅ አትሮፓይን ወስጄ እንዲጠቀሙበት አደረግኩ። በ1907 ዓመተ ምህረት 84 ኪሎ ግራም ይመዝኑ የነበሩት ሚኒሊክ በሰኔ ወር 1908 ዓመተ ምህረት 78 ኪሎ ግራም ሆኑ። አሁን በነሐሴ ወር ደግሞ ክብደታቸው 71 ኪሎ ግራም ወረደ ብሏል። ብሪስ ደግሞ ነሐሴ 28 ቀን 1908 ዓመተ ምህረት በእኛ ነሐሴ 22 ቀን 1900 ዓመተ ምህረት ለወዳጁ ለፒካን ከአዲስ አበባ በጻፈለት ደብዳቤ ላይ ነሐሴ 26 ቀን የደም ብዛታቸው ተነሳና ጣላቸው። ይህ በሆነበት ጊዜ ባጠገባቸው በጅሮንድ ሙሉጌታ ነበሩ። በጅሮንድ ሙሉጌታም ደንግጠው ሚኒሊክን በክንዳቸው ተሸክመው መኝታ ቤት ወስደው አስተኟቸው በማለት ገልጾታል። በዚያው ዘመን በነሐሴ ወር ከፈረንሳይ መንግሥት ተልኮ ሚኒሊክን ለማከም አዲስ አበባ የገባው ፈረንሳዊው ሐኪም ዶክተር ኸርማይነር ሚኒሊክን ማከም እንደጀመረ የሰማውን ሲገልጽ አንዲት ዓይኗ የጠፋባት ድመት ከወገቧ በታች የተሽመደመደች፣ ጭራዋ የተቆረጠ፣ አንገቷ ላይ ድግምት ተጽፎ የታሰረባት ሚኒሊክ ዙፋን ስር በሚስጥር ተቀምጣ ተገኘች እያሉ ያወራሉ ብሏል። መረብም አቡነ ማቴዎስንም እንዲሁ አድርገው ነው የገደሏቸው ይላሉ። ሚኒሊክን ለማከም ብዙ ሐኪሞች ከያገሩ መጡ። ከሶሪያ ሙሳ አሊ ቤይ፣ ከቱርክ ፖል መረብ፣ ከፈረንሳይ ኸርማይነርና ዶክተር ዌክማን፣ ከጀርመን ስቴንክለር፣ የግል ሐኪማቸው ቪታሊን፣ እነኚህ ሁሉ የሚኒሊክን ሕመም ያጠኑ ጀመር። ብሪስ እንደ አውሮፓውያን አቆጣጠር October 4 ቀን 1908 ዓመተ ምህረት በእኛ መስከረም 24 ቀን 1900 ለሀገሩ ለፈረንሳይ ውጭ ጉዳይ ሚኒስቴር በጻፈው ደብዳቤ ንጉሡ አሁን ተሽሏቸዋል፣ ግን ለመደገፊያ ከዘራ እየያዙ ነው የሚሄዱት። ሐኪሞቻቸው ከባድ በሆነ የመንግሥት ሥራ ላይ እንዳይካፈሉ ከልክለዋቸዋል። ምክንያቱም ጤንነታቸው ስላልተረጋገጠ ነው ሲል ጽፏል። ቪታሊንም ሚኒሊክ ለሐኪሞቻቸው ጥሩ በሽተኛ አይደሉም፣ አስቸጋሪ ሰው ናቸው። ጤናቸው በሚታወክበት ጊዜ የሐኪሞቹን ትዕዛዝ አክብረው ሐኪሞቹ እንዳሏቸው ያደርጋሉ። ሻል ሲላቸው ግን ሐኪሞቹንና የሐኪሞቹን ትዕዛዝ ይንቁና እንደፈለጉት ሆነው ከባድ ሥራ መስራት ይጀምራሉ ብሏል። በደም ብዛቱ ምክንያት ሚኒሊክ አቋማቸውን ስተው ስለወደቁ በቤተ መንግሥቱና በሌሎችም ዘንድ ሚኒሊክን ሰይጣን ጣላቸው ተብሎ ታመነ። ይህንንም ሰይጣን ለማስለቀቅ ጸበል ነው እንጂ ሐኪም አያድንም ተብሎ በ1901 ዓመተ ምህረት በህዳር ወር ደብረ ሊባኖስ ሄደው ጸበል እንዲጠመቁ ተወሰነ። በውሳኔውም መሠረት ህዳር 18 ቀን ወደ ደብረ ሊባኖስ ተወሰዱ። ወደ ደብረ ሊባኖስ የመሄዳቸውን ጉዞ ብሪስ ለፈረንሳይ ውጭ ጉዳይ ሚኒስቴር ከአዲስ አበባ በጻፈው ደብዳቤ እንጦጦ ላይ 4 ቀን ካደሩ በኋላ ንጉሡ ወደ ገዳሙ ጉዞ ጀመሩ። አብረዋቸው ራስ ወልደ ጊዮርጊስና ሌሎችም መኳንንቶች አሉ። በጠቅላላው ያጀቧቸው ሰዎች 8,000 ያህል ሲሆኑ ለጓዝ መጫኛና ለቀለብ የሚጓዘው እንስሳ ደግሞ 30,000 ይሆናል። ፊታውራሪ ሀብተ ጊዮርጊስ አገሪቱን እንዲመሩ አዲስ አበባ ቀርተዋል። ሚኒስቴሮችና መኳንንት ሁሉ አዝነዋል። ሕዝቡም በሚኒሊክ መታመም ተክዟል። ሐኪማቸው ዶክተር ኸርማይነር ለጥበቃ አብሯቸው ሄዷል። ኸርማይነር በላከው ሪፖርትም በጉዞው ላይ የሚኒሊክ ጤንነት ጥሩ ነበር ብሏል በማለት ዜናውን አስተላልፏል።
በኢትዮጵያ ታሪክ ለመጀመሪያ ጊዜ የሬውተርስ ጋዜጠኛ ንጉሡን ተከትሎ ወደ ደብረ ሊባኖስ ሄደ። ብላታ መርስኤ ሐዘን ወልደ ቂርቆስ በልጅነታቸው ያዩትን የሚከተለውን ጽፈዋል። እግራቸውን ስለታመሙ ወደ ደብረ ሊባኖስ ሄደው ጸበል ቢጠመቁ ይሻላል ተብሎ ተመከረና በኅዳር 1 ቀን 1901 ዓመተ ምህረት ከአዲስ አበባ ተነሱ። ለመጓዣ የተሰናዳው አንድ ሲትሮይን መኪና ነበረ። ይኸውም ከፈረንሳይ አገር የመጣ አውቶሞቢል ነው። ሾፌሩ መኪናውን ለመፈተሽ እስከ እንጦጦ ድረስ እየነዳ አምጥቶት ነበርና በዚያ ጊዜ እኔ ራሴ መኪናውን አይቼዋለሁ። የራዲያተሩ ውሃ ቶሎ ቶሎ እየፈላ አስቸግሮ ነበር። እንጦጦ ላይ ከመንደሩ ውሃ እየተወሰደ ሲጨመርበት ያየሁትም ትዝ ይለኛል። ከዚህ በኋላ መኪናው ለጃንሆይ ጉዞ የማያመች መሆኑ ስለተገመተ ወደ አዲስ አበባ ተመልሶ ሌላ ዘዴ ይፈለግ ጀመር። የተገኘው ዘዴ በባላጎበር ጋሪ እንዲጓዙ ማድረግ ነው። ባላጎበሩ ጋሪ ለሰው መቀመጫ ወይም ለመኝታ እንዲስማማ ሆኖ በአናጺዎች ተዘጋጀ። እርሱም በሁለት ምስንጅር በቅሎዎች ተጭኖ ሊጓዙበት በሚችል አይነት ሆኖ ተሠራ። ከዚህ በኋላ ጃንሆይ በውስጡ ተኝተው ተጓዙበት። ድካም እንዳይሰማቸው በቅርብ በቅርቡ ሰፈር እንዲደረግ ተወሰነ። ስለዚህም በመጀመሪያ ቀን ከአዲስ አበባ ቤተ መንግሥታቸው ተነስተው እንጦጦ ተራራ ስር አደሩ። ይህ ቦታ ዛሬ ቁስቋም የተተከለችበት ቁልልታ ነው። በሁለተኛው ቀን ከዚያ ተነስተው እንጦጦ ማርያም አደሩ። በሦስተኛው ቀን ከእንጦጦ ተነስተው ሱሉልታ አዘብጡ ላይ በባላባቱ በዋቆ ቱፋ ቤት አጠገብ ሰፈሩ። በዚህ እንኳን እየተጓዙ ከ10 ቀን በኋላ ደብረ ሊባኖስ ደረሱ። እውነተኛው የሚኒሊክ በሽታ paralyze ነው። እቴጌይቱና ጳጳሱ ሐኪም እንዳይነካቸውና በጸበል ብቻ ይድናሉ እያሉ በቀዝቃዛ ውሃ ስለሚነክሯቸው የሚኒሊክ ሕመም እየባሰ ሄደ። በተለይም ከአዲስ አበባ ደብረ ሊባኖስ ድረስ ባለው መንገድ ጉዞው ራሱ ተጨማሪ በሽታ ሆነባቸው። ደብረ ሊባኖስ ወርደው 3 ወር ያህል ጸበል ሲጠመቁ አብሯቸው የነበረው ሐኪማቸው ኸርማይነር ቀዝቃዛ ውሃ እንደማያድናቸው ቢያውቅም ፈርቶ ዝም አለ። በዚያው ዘመን ከጸበሉ ቦታ ደርሶ የነበረው ፈረንሳዊው ተጓዥ ሬሞንድ ሲጽፍ፣ አንድ ቀን ጧት ንጉሡ ሊነከሩ ሄዱ። ሲጠመቁም ግርዶሽ ተጋርዶ ወደ ግርዶሹ መጥፎ መንፈስ እንዳይጠጋ ዙሪያውን መስቀል ተይዞላቸው ተጠመቁ። ጊዜው ጠዋት ነው። ውሃው ደግሞ እንደ በረዶ የቀዘቀዘ ነው። ሚኒሊክ ተጠምቀው ሲወጡ ፈረንሳዊው ሐኪም ጠሩትና እነዚህ ሰዎች ሊገድሉኝ ነው፣ ወደ ውሃው ዳግመኛ እንዳያስገቡኝም እባክህ አድነኝ፣ እስከ 2 ቀን ከነኚህ ሰዎች እጅ ካላወጣኸኝ የማደርገውን እኔ አውቃለሁ አሉት። ሐኪሙ ኸርማይነርም በዚህ ቀዝቃዛ ውሃ ከመነከር እንዲተዋቸው ተማጸነ። ግን እሺ አላሉትም ብሏል። ይህን ነገር ካስትሮም ጽፎታል። ሚኒሊክ ከጸበሉ ቦታ በደብረ ሊባኖስ እስከ ጥር ወር መጨረሻ ድረስ ቆይተው የካቲት 5 ቀን አዲስ አበባ ገቡ። ከደብረ ሊባኖስ ሲመለሱም እንጦጦ ድረስ በመኪና መጥተው ከእንጦጦ በኋላ ሰው ይየኝ ብለው በበቅሎ ሆነው አዲስ አበባ ገቡ። በመንገድ ላይ የሚያያቸው ሕዝብም እልል እያለና እያለቀሰ ተቀበላቸው። ለቅሶው ልጅ ከእናቱ ሲለይ እንደሚያለቅሰው ነበር። በመንገዱ ሁሉ የሚኒሊክና የጣይቱ ፎቶግራፍ በአበባ እየተከበበ ተደርጎበታል። አዲስ አበባ ሲገቡም 19 ጊዜ መድፍ ተተኮሰ በማለት አለቃ ክንፉ ጽፈዋል። አዲስ አበባ ውስጥ የነበረውም በሶዳሪ እንደ አውሮፓውያን አቆጣጠር የካቲት 23 ቀን 1909 ዓመተ ምህረት ለንደን ላለው ግሬይ በጻፈለት ደብዳቤ ላይ ሚኒሊክ የካቲት 13 ቀን እንደ አውሮፓውያን አቆጣጠር ከጸበሉ ስፍራ ተመልሰው ጭር ካለችው ከአዲስ አበባ ከተማቸው ገቡ። ሚኒሊክ ከቀኝ ጎናቸው ከወገባቸው በታች ፈጽመው paralyze ሆነዋል። የሚጓዙትም ተሽከርካሪ እግር ባለው ወንበር ላይ ሆነው ነው። አእምሯቸው ደህና ነው። ምግብም ይበላሉ። በሕዝብ በዓል ላይ ለመገኘት እየፈለጉ ይገኛሉ። የካቲት 20 ቀን የጀርመኑን ሚኒስትር ሸለርስቴን ዋርስተን ተቀብለው አነጋገሩት ብሏል። በአዲስ አበባ ተቀማጭ የሆነውን የጀርመኑን ጉዳይ ፈጻሚ ሚኒስትር ያነጋገሩት የጀርመኑ ንጉሠ ነገሥት ሐኪም እንዲልኩላቸው መጠየቃቸው ሳይሆን አይቀርም። ወይም ደግሞ አንድ የተማረ ሰው እንፈልጋለን በምክር እንዲረዳን፣ ዶክተር ዚንትግራፍት ከእኛ ዘንድ በነበረበት ጊዜ እንዳስደሰተን ሁሉ አሁንም እሱ ወደ እኛ እንዲዛወር ፈቃዶን እንጠይቃለን በማለት ለጀርመኑ ንጉሠ ነገሥት የጻፉትን ደብዳቤ ለመስጠት አስጠርተውትም ይሆናል። ተቀማጭነቱ አዲስ አበባ የሆነው የኢጣሊያኑ ሚኒስቴር ኮሊ ለኢጣሊያ ውጭ ጉዳይ ሚኒስቴር ባስተላለፈው ሪፖርት ሚኒሊክ በመሃሉ እየተገኙ ያስለመዱት የአዲስ አበባ ሕዝብ በሚኒሊክ መጥፋት አዝኗል። ይህን ያወቁት ሚኒሊክም አንዳንዴ በሰረገላ አንዳንዴ ደግሞ በበቅሎ እየሆኑ በአዲስ አበባ ከተማ መሃል በመዘዋወር ለሕዝቡ እንዳስለመዱት አሁንም እየተዘዋወሩ ይታያሉ። የሚያጅቧቸውም ነጫጭ ልብስ የለበሱ 500 ወይም 600 ያህል ሰዎች ናቸው። አንድ ቀን ሚኒሊክ በከተማው ውስጥ ሲዘዋወሩ ከገበያው መሃል ልጅ ኢያሱን አገኟቸው። ሚኒሊክም በቅሏቸው ላይ እንደሆኑ ቁልቁል በመጥፎ አስተያየት አዩአቸው። የሸመገለ አንበሳ አስተያየትና ግርማ እንደሚያስፈራው ሁሉ ሕዝቡ በሚኒሊክ ሁኔታ ደነገጠ። ሚኒሊክ በበቅሎዋ ላይ ሆነው መቁነጥነጣቸው ሲታይ paralyze የሆኑ አይመስሉም። ሕዝቡም ሊያውቅ አልቻለም። ሚስጥሩም ከግቢ አልወጣም። እንደተለመደው በቅሏቸውን ያቆሙና የሚያጋጥማቸውን ሰው ሁሉ ያነጋግራሉ። እያንዳንዱንም ሥራ ይቆጣጠራሉ። እጅ ለሚነሷቸውም ሰዎች ፈገግ እያሉ መልሱን ይሰጣሉ። የሕዝቡንም አቤቱታ እየሰሙ ስለዚህ ጉዳይ መኳንንቱን ያነጋግራሉ። ሚኒሊክ ቢያረጁም ዓለምን አርቆ የሚያየው ዓይናቸው አልደከመም በማለት ጽፏል። ባሮይስ ስለ ሚኒሊክ ሕመም ሲገልጽ ሚኒሊክ የታመሙ መስለው አይታዩም። ዕድሜያቸው 64 ዓመት ሆኗል። የነበራቸው ውበት ግን አልተቀነሰም፣ ቀልዳቸውም አልቀረም። ይህ ሕመም የጀመራቸው ሰይጣን ከሠራት አውቶሞቢል ላይ ከተቀመጡ በኋላ ነው እያሉ ቄሶች ያወራሉ። እሳቸው ግን አሁንም ቢሆን የምዕራባውያንን የቴክኒክ ሥራ ማጥናትና ማየት ይወዳሉ። ችግራቸው በቄሶች በኩል ነው። አሁንም ቢሆን ወደ ደብረ ሊባኖስ ሄደው እንደገና በጠበል መጠመቁን እንዲጀምሩ አቡኑ ይወተውቱታል። ሚኒሊክ ግን ጸበሉ እንደማያድናቸው ያውቃሉ። ይህን ሲናገሩም ጣይቱና አቡኑ ይቆጧቸዋል ብሏል። ስቴንክለርና ዚንትግራፍ ሚኒሊክን ሲያክሙና ሲመረምሩ ቆዩ። ሻል ብሏቸው የነበሩት ሚኒሊክ ግንቦት 3 ቀን እንደገና ሕመማቸው ተነስቶ ጣላቸው። ስቴንክለር የሚያክምበት የኤሌክትሪኩ መሳሪያ ጥቂት ቀን ከሠራ በኋላ ተበላሸ። መሳሪያው አዲስ አበባ ውስጥ ሊጠገን ባለመቻሉ ሁለቱም ጀርመኖች ደነገጡ። ዚንትግራፍ ግንቦት 7 ቀን 1901 ዓመተ ምህረት ንጉሡ የታመሙት መርዝ በልተው ነው። በተደረገው ምርመራ በደማቸው ውስጥ መርዝ ተገኝቷል። ይህንንም መርዝ ያበሏቸው በጅሮንድ ሙሉጌታና አዛዥ መታፈሪያ ናቸው ብሎ ተናገረ። እነኛ ሚኒሊክ ያሳደጓቸውና የሚያምኗቸው አገልጋዮቻቸው ይህን ማድረጋቸውን የሰማው መኳንንቱ ሁሉ ደነገጠ። የሚኒሊክ ሰራዊትም ቆራርጦ ሊጥላቸው ተነሳ።
ሁለቱ የታሙት ሰዎች ግን ከሚኒሊክ መኝታ ቤት ከሚኒሊክ ጋር ተቀምጠው አልወጣ አሉ። ይህ በሆነ በሦስተኛው ቀን የሰዎቹን ያለመነካት ወይም ከሹመታቸው ያለመሻር ያየው ዚንትግራፍ ወደ እቴጌ ጣይቱ ዘንድ ገብቶ እነኚህ ንጉሡን መርዝ ያበሏቸው ሰዎች ከሹመታቸው ተሽረው ካልታሰሩ ንጉሡ አይድኑም ብሎ በከንቲባ ገብሩ አስተርጓሚነት ተናገረ። እቴጌ ጣይቱም ነገሩ የማይታመን ነገር ሆኖብን ነው፣ በውኑ በንጉሡ ላይ ማን መርዝ ያደርግባቸዋል? ይህስ አይጠረጠርም ብለው መለሱ። ከንቲባ ገብሩም ጣልቃ ገብተው እመቤቴ ይህንንስ አይበሉ፣ አሽከር ክፉ ነው፣ በገንዘብም በምንም ይገዛል አሏቸው። እቴጌ ጣይቱም በአፄ ሚኒሊክ ላይ እልፍ ወርቅ ቢሰጡት ክፉ ነገር የሚያደርግባቸው የለም ብለው መለሱ። ከዚህ በኋላ ጀርመኑ ምንም ክርክር አላቀረቡም። የተቻላቸውን ሁሉ እንደሚደረግ ተናግረው ወጡ። በመሃሉም ሚኒሊክ ለገነገነው ሕዝብ አዋጅ ነገሩ። ልጆቼን ያሳደግኳቸውን የማምናቸውን በጅሮንድ ሙሉጌታንና አዛዥ መታፈሪያን እንዳትነካብኝ፣ በክፉ ዓይንህም አትይብኝ። መርዝ አብልተውኝ ከሆነ ነገሩ ከተጣራ በኋላ እኔው እቀጣቸዋለሁ። ነገሩ ተመርምሮ ሳይጣራ ግን በእነሱ አትከፉብኝ። ቃሌን ጥሰህ ከድሮ ክብራቸው ብታዋርድብኝ ማርያምን አማላጅ የለኝ ብለው አወጁ። በጅሮንድ ሙሉጌታና አዛዥ መታፈሪያም ከተደበቁበት ወጡ። በጅሮንድ ሙሉጌታ ይገዙ በዘመኑ የገንዘብ ሚኒስቴር የነበሩና ከሚኒሊክም ጋር የተቋጥሮ ዝምድና ያላቸው ናቸው። ከዚንትግራፍ ጋር ደግሞ በገንዘብ ብድር ምክንያት ተቀያይመዋል። በአሁኑ ጊዜ ከአዛዥ መታፈሪያ ጋር ሆነው ሚኒሊክን በማስታመም ላይ ናቸው። በጅሮንድ ሙሉጌታ በ1928 ዓመተ ምህረት ኢጣሊያ ኢትዮጵያን በወረረች ጊዜ የጦር ሚኒስትር ነበሩ። በጦርነቱ ላይ ተሽረው ከማይጨው ድል መሆን በኋላ ወደ አዲስ አበባ ሲመለሱ ኢጣሊያኖች በአውሮፕላን ተከታትለው በመትረየስ የገደሏቸው ከኢትዮጵያ ታላላቅ ጀግኖች አንዱ ናቸው። በአገልግሎታቸውም ራስ ማዕረግ ደርሰዋል። አዛዥ መታፈሪያ መልከ ጸዲቅ ደግሞ በዚያን ዘመን የግቢ ሚኒስቴር ነበሩ። አዛዥ መታፈሪያ ከሚኒሊክ ጋር ምንም ዝምድና የሌላቸው የኦሮሞ ተወላጅ ናቸው። ሚኒሊክ አዛዥ መታፈሪያን ገና በሕፃንነታቸው ከወላጆቻቸው ዘንድ ወስደው በቤተ መንግሥት ውስጥ እያስተማሩ አሳደጓቸው። አዛዥ መታፈሪያ ጀግናና ታማኝ አገልጋይ በመሆናቸው ከግቢ አዛዥነት ለግቢ ሚኒስቴርነት የበቁ ሰው ናቸው። በ1928 ዓመተ ምህረት ኢጣሊያ ኢትዮጵያን በወረረች ጊዜ ታላቅ ጀብዱ ሰርተዋል። ኢጣሊያኖችም ማርከው አዚናር ወስደው አስረዋቸው ነበር። ከነጻነት በኋላም ተፈተው በ1938 ዓመተ ምህረት በሕመም ሞቱ። ሁለቱንም በመጠኑ ለማስተዋወቅ ያህል ነው። ሚኒሊክ ግንቦት 10 ቀን 1901 ዓመተ ምህረት ባደረጉት ኑዛዜ የአልጋ ወራሻቸውን ስም ሳይገልጹ ከልጄ ጋር ብቻ የሚል ስለነበር ለማን እንደተናዘዙ ግልጽ አልነበረም። ይህ ነገር የሕዝቡም ጥያቄ ስለነበር እንደገና ለማናዘዝም በክረምቱ ውስጥ አንደበታቸው ስለተያዘ አልተቻለም ነበርና ክረምቱ ሲወጣ በ1902 ዓመተ ምህረት በጥቅምት ወር ሻል ስላላቸው ጥቅምት 20 ቀን ከቤተ መንግሥት ለተሰበሰበው መኳንንት አልጋ ወራሻቸው ልጅ ኢያሱ መሆናቸውን አሳወቁ። ምንም እንኳን በከባድ ሕመም ቢያዙም ሚኒሊክ በታላቅ ሥራዎችና በፍርድ ላይ በመግባት ውሳኔዎችን ያደምጡና መስማማት ያለመስማማታቸውን በምልክት ይገልጹ ነበር። ለምሳሌ በሚኒሊክ መታመምና በሌላም ምክንያት ሸፍተው የነበሩት የትግራይ ገዢ ደጃች አብርሃ ጦር ተልኮባቸው ድል ሆነው በ1902 ዓመተ ምህረት በህዳር ወር ከ25 መኳንንቶቻቸው ጋር ተይዘው አዲስ አበባ መጡ። በልጅ ኢያሱ መሪነት በተቀመጠው ችሎት ላይ ቀርበው በደጃች አብርሃና በመኳንንቶቻቸው ላይ የሞት ፍርድ ተፈረደባቸው። ይህን የሞት ፍርድ የሰሙት ሚኒሊክ አፋቸው መናገር ስለማይችል ራሳቸውን በመነቅነቅ የሞት ፍርዱን መቃወማቸውን ገለጹ። ይህን የተመለከተው መኳንንትም የሞት ፍርዱን በእስራት ለውጦ እነ ደጃች አብርሃ ወደ ዝዋይ ሐይቅ ተላኩ። በኋላም ወደ አንኮበር ተዘዋወሩ። ስቴንኪለርና ዚንትግራፍ በአዲስ አበባ ጀርመን ለጋሲዮን ተቀምጠው የበርሊንን ውሳኔ ይጠባበቁ ጀመር። በርሊን ግን እንኳን እነሱን ሚኒሊክን እንኳን አስታውሳ ለጣይቱ ደብዳቤ መልስ አልሰጠችም። በዚህ ሁኔታ የተናደደው ዚንትግራፍ በፈቃዱ በመስከረም ወር ወደ ካይሮ ሄደ። ስቴንኪለር ለአገልግሎቱ የተሰጠውን 3000 ብር ይዞ ዕድሌን ልሞክር ብሎ በአዲስ አበባ ከተማ ውስጥ ክሊኒክ ከፈተ። በክሊኒኩ በኩል ገበያ ስላጣ የጀርመን ጋዜጦች ወኪል እሆናለሁ ብሎ ወሬ መላክም ጀምሮ ነበር። በመሃሉም ሲያጭበረብር ተገኝቶ ከኢትዮጵያ እንዲወጣ ተደረገ። ታላቁ አጼ ሚኒሊክም 1906 ዓመተ ምህረት ታኅሳስ 3 ቀን ሞቱ። በርትሊ እንደጻፈው ዶክተር ማርቲን ወርቅነህ እንዳጫወቱኝ ንጉሡ በመጨረሻው ቀን በጠና ታመው ዶክተር ማርቲን ተጠርተው የተቻላቸውን ሁሉ እንዲያደርጉ ተባለ። ዶክተር ማርቲን ሕክምና ሲጀምሩ በአጠገባቸው ያሉ ታላላቅ ሰዎችና ቄሶች ሕክምናውን ስለከለከሉ ንጉሡ ሞቱ። እንደተለመደው እነኚህ መሐይምና ሰዎች በፈረንጅ ሕክምና አናምንም እያሉ ሕክምናውን ባይከለክሉ ኖሮ ሚኒሊክ አይሞቱም ነበር በማለት ጽፈዋል። ብላቴ መርስኤ ሐዘን ወልደ ቂርቆስ ደግሞ በዚያ ዓመት አጼ ሚኒሊክ ሕመም ጸንቶባቸው ነበርና ታኅሳስ 3 ቀን 1906 ዓመተ ምህረት በዕለተ አርብ ሞቱ። ወዲያው እንደሞቱ የግቢ ሥራ ቤቶች የለቅሶ ድምፅ አሰሙ። ነገር ግን የልጅ ኢያሱ ባለሟሎች አገር እንዳይሸበር ሰግተው በቶሎ ዝም አሰኟቸው። አቤቶ ኢያሱ በዚያ ዕለት ያደሩት ፍልውሃ በሚባለው መታጠቢያ ቤታቸው ነበር። እዚያው እንዳሉ ማለዳ የአባታቸውን የአጼ ሚኒሊክን መሞት ሲሰሙ ደንግጠው ወደ ቤታቸው ወጥተው ተቀመጡ። ሆኖም አገር እንዳይሸበር በማለት ሐዘናቸውን በይፋ አላሳዩም። እንዲያውም አንዳች ሐዘን አለመኖሩን ለማስመሰልና ለማሳመን ሲሉ በማግስቱ ቅዳሜ ወደ ጃን ሜዳ ወጥተው ከአሽከሮቻቸው ጋር በፈረስ ጉግስ ሲጫወቱ ዋሉ። ይህም ለሀገር ጸጥታ ሲባል አማካሪዎች ያቀረቡላቸው ዘዴ መሆኑ አይጠረጠርም። ስለዚህ የአጼ ሚኒሊክ ሞት ሚስጥር ሆኖ ተደበቀ። የአጼ ሚኒሊክን አስክሬን አሽከሮቻቸው እንደ ነገሥታት ማዕረግ አምሮ በተሠራ ብረት ሳጥን አድርገው በቤተ መንግሥቱ ግቢ ውስጥ ባለችው በስዕል ቤት ኪዳነ ምሕረት ቤተ ክርስቲያን በክብር አስቀመጡት። ባለቤታቸው እቴጌ ጣይቱና ልጃቸው ወይዘሮ ዘውዲቱ በሳጥኑ አጠገብ ሆነው መሪር ለቅሶ ያለቅሱ ነበር። ከዚህ በኋላ አጼ ሚኒሊክ በሕይወት አሉ እየተባለና እየተወራ እስከ ሰገሌ ዘመቻ ድረስ 2 ዓመት ከ10 ወር ተደበቁ። የመንግሥቱ ሥራም በስማቸው ይካሄድ ነበር። አጼ ሚኒሊክ የተወለዱት ነሐሴ 12 ቀን 1836 ዓመተ ምህረት ስለሆነ በሞቱበት ጊዜ ዕድሜያቸው 69 ዓመት ከ4 ወር ነበር። አቤቶ ኢያሱ ምንም እንኳን የአጼ ሚኒሊክን መሞት እንዲደበቅ ቢያደርጉ ወሬውን የከተማው ሕዝብ ሰምቶ ነበርና ሁሉም በየቤቱ በድብቅ እያለቀሰ ሐዘን አደረገ። አሽከሮቻቸውም የጌታቸውን ስም በጸሎት ለማስጠራትና ተስካር ለማውጣት ሰዓተ ሌሊትም ለማስፈታት ተነሳስተው ነበር። ነገር ግን ሞታቸው በመደበቁ ምክንያት ይህን ለማድረግ ችግር ሆነባቸው። ስለዚህ በስውር ለማስፈታትና ተስካር ለማውጣት ልዩ ልዩ ዘዴ ይፈጥሩ ጀመር። እንዲህ ያደረጉት ሰዎች ብዙ ሲሆኑ አሁን ለምሳሌ ያህል የአንዱ ስም ከዚህ በታች እጠቅሳለሁ። ቀኛዝማች ገብረ ጊዮርጊስ የተባሉት አሽከራቸው በዚያው ጊዜ ወደ አዲስ ዓለም ማርያም ሄደው ወንድሜ ሞቶብኛልና የሰዓተ ሌሊት ፍታት ፍቱልኝ፣ የክርስትና ስሙ ሳህለ ማርያም ነው ብለው ካህናቱን ለመኑ። ሳህለ ማርያም የአፄ ምኒልክ የክርስትና ስም ነበርና ካህናቱ ጥያቄያቸውን ሰምተው ከተመካከሩ በኋላ የወንድሞ ስም ሳህለ ማርያም ከአፄ ምኒልክ የክርስትና ስም ጋር ተመሳሳይ ስለሆነ አንፈታም፣ ልጅ ኢያሱ እንዳይቀጡን እንፈራለን፣ አይሆንልንም ብለው መለሷቸው። ይኸውም የካህናቱን ውለታ ቢስነት የቀኛዝማቹ ቁም ነገራምነት የሚያመለክት ነው። የሆነው ሆኖ ስም ተጠርቶ ፍታት አልተፈታም እንጂ ቀኛዝማች ገብረ ጊዮርጊስ ለተስካር ያሰናዱትን ድግስ ለነዳያንና ለካህናት አብልተውታል። ሐዘናቸውንም ለቅሷቸውንም በዚህ አይነት ዘዴ አብርደውታል ብለዋል። የሚኒሊክ ሐውልት። በአዲስ አበባ ከተማ ያለውን የዳግማዊ ሚኒሊክን ሐውልት ያሰሩት ልጃቸው ንግሥት ዘውዲቱ ናቸው። ሐውልቱ የተሠራው ጀርመን ነው። የተሠራውም ከነሐስ ሲሆን የሠራውም ሃርቲል የተባለ ጀርመናዊ ነው። ሐውልቱ ተመርቆ ለሕዝብ የተገለጠው ጥቅምት 22 ቀን 1923 ዓመተ ምህረት ነው። ንግሥት ዘውዲቱ በዘመናቸው የአባታቸውን ሐውልት ቢያሰሩም ለምርቃቱ ሳይደርሱ በሞት ተቀደሙ። ይህ ሐውልት ተመርቆ የተከፈተው በአልጋ ወራሽ ተፈሪ መኮንን የንግስ በዓል ዋዜማ ዕለት ነው። ኢብሊን ዋህ በአመራረቁ ሥነ ሥርዓት ላይ ተገኝቶ ስለነበር የአመራረቁን ሁኔታ Remote People በሚለው መጽሐፍ ውስጥ ገልጾታል። ጠዋት ሙዚቀኞች በአደባባዩ እየዞሩ ይጫወታሉ። የሚኒሊክ ሐውልት የሚመረቅበት ቀን ነው። ሥነ ሥርዓቱ የሚጀመረው በ10 ሰዓት በእኛ በ4 ሰዓት እንደሆነ ተነግሮናል። ሥነ ሥርዓቱ ከሚጀመርበት ሰዓት ቀደም ብለን አይረን ራቬስዳል እና እኔ ከበዓሉ ቦታ ሄድን። የሰው መስቀያ የነበረው ዋርካ ዛፍ ከነበረበት ቦታ የሚኒሊክ ሐውልት ቆሟል። ሐውልቱ በክፍት አረንጓዴ ሐር ተሸፍኗል። ዙሪያውንም ትንሽ የአትክልት ቦታ አለች። ጥቂት ሰዎች መጡና ከመግቢያው ጀምረው ምንጣፍ አነጠፉ። ትልቅና መልኩ ቢጫ የሆነ የጠረጴዛ ዣንጥላ ዘረጉና የሆቴል ደጃፍ አስመሰሉት። ግማሹ በአካባቢው ያለውን ቅጠላ ቅጠል ይጠርጋል። በአንድ በኩል የእጅ መደገፊያ ያለው ወንበር ተደርጎ፣ በሌላ ወገን ፎቶግራፍና ሲኒማ አንሺዎች ቦታ ለመያዝ ይጋፋሉ። በሌላ በኩል ደግሞ ምንጣፉ ዘንድ ለመጠጋት የሚጋፋውን ሕዝብ ፖሊሶች ዱላ ይዘው ይከለክላሉ። አራትና አምስት የሚሆኑ አውሮፓውያን ተፈቅዶላቸው ምንጣፉ አጠገብ ቆመዋል። እኛም ከእነሱ ጋር ቆምን። በየአስሩ ደቂቃ ፖሊስ እየመጣ ዞር በሉ፣ እልፍ በሉ ይለናል። የፍቃድ ወረቀታችንን ስናሳይም ሰላምታ ሰጥተውን ይሄዳሉ። ግማሽ ማይል በሚሆነው መንገድ የክብር ዘበኛ ሰልፈኛ ቆመዋል። ቤልጂጋዊ ኮሎኔል ፈረስ ላይ ተቀምጦ ሰልፉን ያስተካክላል። ጥቂት ቆይቶ ሻለቃ ሲንክለር የሙዚቃ ባንዱን ይዞ መጣ። ሜጀር ሲንክለር ወደ ኮሎኔል ተጠግቶ መመሪያ ጠየቀ። ኮሎኔሉ እንግሊዘኛ አያውቅም፣ ሜጀሩ ደግሞ ፈረንሳይኛ አያውቅም። ስለዚህ ኮሎኔሉ መመሪያውን ለመስጠትና የሜጀር ሲንክለር ሙዚቀኛ በየት በየት እንደሚዞር ኮሎኔሉ ብቻውን በፈረሱ እየዞረ ሁኔታውን ቦታውን አሳየው። አልተግባቡም። በኋላ በኤረን አስተርጓሚነት ይነጋገሩ ጀመር። ለካስ ኮሎኔሉ የሚለው የኔ ባንድ ስላለና የሚዞረውም እንዳሳየው ስለሆነ የእንግሊዝ ሙዚቀኛም ይገኛል ተብሎ ስላልተነገረኝ አታስፈልግም ነው። ሻለቃው ደግሞ ልክ አይደለህም፣ ሥነ ሥርዓቱ የሚፈጸመው በ10 ሰዓት ስለሆነ ሙዚቀኞቹን ይዘህ እንድትገኝ ተብዬ ታዝዣለሁ ይላል። ኮረኔሉ ደግሞ ምንም የማውቀው ነገር ስለሌለ በዚያ አደባባይ ለአንተ ሙዚቀኞች የሚሆን ቦታ የለም ይለዋል። በመጨረሻ እርቅ ወርዶ የእንግሊዝ ሙዚቀኛ ባንድ ከኮረኔሉ ወታደሮች ሰልፍ መጨረሻ ከኮረብታው በታች እንዲቆም ተፈቀደለት። በዚህም ኦፊሰሩ ተናዶ ሙዚቀኞቹን ይዞ ሄደ። ወዲያው ደግሞ በቆመው ሕዝብና በፖሊሶቹ መሃል ረብሻ ተነሳ። ዴሌጌሽኖች መምጣት ጀመሩና ወታደሮች በብረት ሰላምታ ሲሰጡ ረብሻው በረድ አለ። የሀገር ተወላጅ የሙዚቃ ባንድም ሙዚቃ ያሰማ ጀመር። ዴሌጌሽኖች በዣንጥላ ስር በተደረገላቸው ወንበር ተቀመጡ። ብዙ ጭብጨባ ሲጨበጨብ የአልጋ ወራሹ መምጣት ታወቀ። አንድ ጥቁር ሰውዬ በራሱ ላይ ወንበር ተሸክሞ መጣና በሌሎች ወንበሮች መሃል አስቀመጠው። ወዲያው ዩኒፎርም የለበሱ ሰዎች መጥተው መቀመጫውን ያስተካክሉ ጀመር። ጦር የያዙ ወታደሮች ካለፉ በኋላ አንዲት አውቶሞቢል ደረሰች። እንደ ቆመችም በሐር ዣንጥላ ተሸፈነች። አልጋ ወራሹም ከወንበራቸው ላይ ሄደው ተቀመጡ። ጥቂት ቆይቶ ሻለቃ ሲንክለር ሙዚቀኞቹን ይዞ መጣና በመሃል አደባባይ ቆመው ሙዚቃ ያሰሙ ጀመር። ከዚህ በኋላ በፕሮግራሙ መሰረት ሁሉ ነገር ይካሄድ ጀመር። አልጋ ወራሹ ንግግር ካደረጉ በኋላ ገመዱን ስበው ሐውልቱ የተሸፈነበት አረንጓዴውን ሐር ሲገልጡ ሐውልቱ ያብረቀርቅ ጀመር። ግሪካዊው ኮንትራክተርም መሰላል አቅርቦ ሐውልቱ ላይ ወጣና ሐውልቱ የተሸፈነበትን ጨርቅ በሙሉ አነሳው። ሙዚቀኞች እየተጫወቱ ሐውልቱ ከተመረቀ በኋላ ሁላችንም ሄድን ብሏል። ኢጣሊያ የአዲስ አበባ ከተማን እንደያዘች ሐምሌ 4 ቀን 1928 ዓመተ ምህረት የሚኒሊክ ሐውልት ካለበት ቦታ ወርዶ ተቀብሮ ነበር። ነፃነት ከተመለሰ በኋላ ሐውልቱ ከተቀበረበት ወጥቶ እንደገና በድሮው ሁኔታ ቆመ። እንደገናም ሚያዝያ 27 ቀን 1934 ዓመተ ምህረት ተመረቀ። New York Times and Ethiopian News የተባለው ጋዜጣ እንደ አውሮፓውያን አቆጣጠር የካቲት 13 ቀን 1937 ዓመተ ምህረት በወጣው እትሙ ኢጣሊያኖች የሚኒሊክን ሐውልት ሲያወርዱ የተመለከተ አንድ ትንሽ ልጅ ጮኾ አለቀሰ። ኢጣሊያኖችም ለምን እንደ ጮኸና እንዳለቀሰ ልጁን ጠየቁት። ልጁም የንጉሴን ምስል ስላወረዳችሁ ነው አላቸው። ኢጣሊያኖችም ከሙሶሎኒ ሌላ ንጉሥ እንደሌለው ነግረውና ገርፈው አባረሩት። ልጁም በዚህ ድንጋጤ ከጥቅምት ወር ጀምሮ ታሞ ተኝቷል በማለት ጽፏል። ከሚኒሊክ ሐውልት ግርጌ ከትልቅ ወይም ከትንሽ ቢሆን መወለድ ሞያ አይደለም፣ ራስን ለታላቅ ታሪክ መውለድ ግን ሞያ ነው ይላል። ሐውልቱ ሚኒሊክ ጎፈና ለብሰው ጣምራ ጦር ይዘው ጋሻ ሳይዙ የተሠራ ነው። ኢጣሊያኖች የሚኒሊክን ሐውልት ያወረዱት በጨለማ ነበር።